ግጬ ነው ምነግራችሁ። ከሌላችሁ የላችሁም። ዘመድ ቤተሰብ ምናምን መናመንቴ مافي شي أبدا ولا ባል ما عندكم ከሌላችሁ። አሁን ከኢትዮጵያ ማለት ነው ፓኬጅ 25 ብር ሞልተው ወደ አረብ ሀገር ሲደውሉ በቃ ያፈቀሯችሁ የወደዷችሁ ምናምን መስሏችሁ፣ no። በአሁን ሰዓት ባል sharing ነው የምፈልገው። አንቺም ትሰሪያለሽ፣ የቤት ክራይ ትከፍያለሽ፣ እሱም ይሰራል። አስቤዛውን ምናምን ፕሮቶኮሎችን እድሮችን ምናምን ያሟላል፣ ይከፍላል ማለት ነው። እንደ ድሮ ባል አግብቼ ያስተዳድረኛል፣ እኔ ምንም ባይኖረኝም ደልቀቅ ብዬ እኖራለሁ ምናምን مافي حبيبتي أبدا مافي لا تفكرون شي። ሌላ ደግሞ አትጩሂ ምናምን እጮሃለሁ፣ እድሜ ልኬ እጮሃለሁ። ይሄ ፎቶሽ ምናምን በጣም ይዘጋል፣ እንደዚህ አይነት ፎቶ አትለጥፊ ምናምን የምትሉ፣ እኔ ለማማር አይደለም ዩቱብ የመጣሁት፣ ለመስራት፣ እህቶቼ ላይ ለመስራት ነው የመጣሁት እንጂ ለማማር፣ ቆንጆ ሆኜ ለመታየት፣ ባል ለመፈለግ ምናምን I don't care, who care, I don't care። ለዛ አይደለም የመጣሁት። ይቅርታ። የሚያማምሩ ፎቶ ምናምን የሚለጥፉ ሰዎች የደላቸው፣ የተመቻቸው፣ ደስተኛ ሆኑ ምናምን የሚመስላቸው አይደለም። No፣ አይደለም። ውስጣቸው ቆስል ነው። እስቲ የዛሬ 2 አመት 3 አመት እኔ ማቃቸው ቲክቶክ ላይ በጣም ዘንጠው ዘናንጠው ምናምን ማያቸው የነበሩ ቲክቶከሮች ዛሬ ላይ የሉም። ስልካቸውም የለም፣ ሽጠውታል። ሽጠው የዕለት ከዕለት ኑሮዋቸውን ገፍተውበታል። ስልካቸው የለም ማለት ነው። ይቅርታ አድርጉልኝና አረብ ሀገር ካለሽ፣ አሁን እያዳመጣችሁ ያላችሁ ሴቶች፣ አረብ ሀገር ካላችሁ ገንዘባችሁ ያለ አግባብ 5 ሳንቲም አታውጡ። ልበሱ፣ ብሉ፣ ጠጡ። ነገር ግን ተቀማጭ save የሚባል ነገር አለ። Save የሚባል ነገር ስላለ አስቀምጡ ብራችሁን ማለት ነው። Save አድርጎ ራሳችሁ ላይ አስቀምጡ። ብር ደግሞ ሰው ላይ እንዳታስቀምጡ ነግራችኋለሁ። እውነቴን ነው ምላችሁ። እራሳችሁ ላይ ድህራሙን ሪያሉን አስቀምጡት። እናንተ ጋር ድህራሙ ሪያሉ እናንተ ጋር ቁጭ ባለ time ሁላ ብራችሁ እየጨመረ ነው የሚሄደው ማለት ነው። እየቀነሰ አይደለም። Okay፣ ጥሩ ቤተሰብ ከሌላችሁ፣ ጥሩ ወንድም ጥሩ እህት ኖሯችሁ በብራችሁ ጥሩ ነገር፣ ጥሩ ቤት፣ ጥሩ መሬት የማይገዙላችሁ ከሆነ ይቅርታ አድርጉልኝና ብራችሁን አስቀምጡ። Okay፣ ብራችሁ አስቀምጡና ከዛ ኢትዮጵያ ሄዳችሁ የራሳችሁ account ከፍታችሁ፣ ዝግ account ከፍታችሁ ብራችሁ እዛ ላይ አስቀምጣችሁ ተመልሳችሁ ወይም ቤት፣ ህጋዊ የሆነ ቤት ወይም ህጋዊ የሆነ መሬት ኮሪደር ልማቱን ምናምኑን አካባቢውን ጽድት ያለ እንደሆነ አይታችሁ አጣርታችሁ ገዝታችሁ ተመልሳችሁ አረብ ሀገር ኑ። ከዛ የሰራችሁበትን ቀጥታ account ኣችሁ ላይ ታስገባላችሁ ማለት ነው። Account ላይ የምታስገቢ ከሆነ ነገ ሄደሽ ደልቀቅ ያለ ህይወት መኖር ትፈልጊ። ደልቀቅ ካልሽ حبيبتي ስራ ካለሽ ምናምን ባል በራሱ ጊዜ ራሱ ይመጣል። ግን ማለት ነው አንድ ነገር ልንገራችሁ በዛ አጋጣሚና የሆነች ልጅ ከአረብ ሀገር ትሄዳለች ማለት ነው። ከዛ የሆነ ልጅ መጣና በቃ ፍቅር ውስጥ እንድትገባ አደረጋት። ቀን በቀን ጫቱን ምናምኑን ስኳሩን ይዞ እየመጣ የጀበና ምናምን እያለ ፍቅር አስያዛት ማለት ነው። ከዛ እኔ እኮ ከአረብ ሀገር ባዶ እጄ እኮ ነው የመጣሁት ምንም ሳልይዝ ምናምን አይገርምም ስትለው፣ እንዴ ለምንድን ነው ቆይ መጀመሪያ ያልነገርሽኝ ነው ያላት። አየሽ፣ ስንት እንቡጥ እንቡጥ የሆኑ ለጋ ለጋ የሆኑ የተማሩ ሴቶች እያሉ ብር ካልፈለገ ቆይ አረብ ሀገር ምን አስደውለዋል? እስቲ አረብ ሀገር ያለች ሴት ነው ለሱ የምትቀርበው ወይስ እዛ ያለች ቆንጅዬ የተማረች ጉልበቷ ያልተነካ ጭንቅላቷ ያልተበረዘች ሴት? ማን ነው የሚበልጠው? ጭንቅላቷ ያልተበረዘ የተማረች ቆንጆ ለጋ ጉልበቷ ያልተነካ ነው አይደል? ቆይ እናንተ የአረብ ሽንት ቤት እያጠብሽ حبيبتي አላየሽም? ትላንትና even ንቆሽ ያለፈ ወንድ ነው ዛሬ አረብ ሀገር አንቺ ከሆንሽ የሚደውልልሽ ማለት ነው። ገባሽ? ለምንድን ነው ያ? No፣ ፍቅር ሌላ ታሪክ ነው። አፍቅሪ አታፍቅሩ፣ ወንድ አታውሩ ምናምን አይደለም። ዘና በሉ። እቃ ማጠቢያ፣ ካውያ መተኮሻ ምናምን አርጓቸው፣ ችግር የለም፣ normal ነው። ግን ብራችሁን አሳልፋችሁ እንዳትሰጧቸው። Okay። ድንገት እንኳን ፍቅር ቢይዛችሁ ብር እንዳትሰጡ ነው የምላችሁ። አፍቅሩ። Okay። እሱ ግን ትቶሽ ከሄደ ማለት ነው ብርሽ ካልነካ ልብሽ ይድናል። እመኝኝ ይድናል። ምክንያቱም ለምን እንደሚድን ታውቂያለሽ? ከሱ የተሻሉ ሰዎች፣ አንቺ ጥሩ ጀግና ጠንካራ ሴት ስትሆኚ ከጥሩ ሰዎች ጋር መዋል ትጀምሪያለሽ። ጥሩ ሰዎች ወደ አንቺ መምጣት ይጀምራሉ። እንደ አንቺ አይነት ጠንካራ ሰዎች ወደ አንቺ መምጣት ይጀምራሉ ማለት ነው። ጠንካራ ሰዎች አንቺን ይፈልጉሻል። ከሌለሽ ግን ዛሬ አባካኝ በታኝ አላማቢስ ከሆንሽ ግን ነገ ሄደሽ እኮ እዛ የምትጨመሪያቸው የምትኗኗራቸው ሰዎች አላማ ቢስ ዝቅ ያለ ቦታ ምናምን ስለምትገኝ አብረሻቸው ህይወትሽ ሊቀየር አይችልም። ዛሬ ዝቅ ብለሽ ግን አንቺ ነገ አላማ አለኝ ብለሽ ካልሽ ነገ ከፍት ያለሽ።
ከፍ ያሉ ሰዎች በጭንቅላት፣ በትምህርት፣ በሁሉ ነገር በእውቀት ከፍ ያሉ ሰዎች ወደ አንቺ ይመጣሉ። Okay። ስለዚህ ምንድን ነው ለማለት የፈለግኩት፣ ብዙ እኔ የምናገረው ነገር ሳይገባችሁ ቀርታችሁ የምትሳደቡ ሴቶች አላችሁ። I don't care፣ እኔ አይመለከተኝም። ምክንያቱም እኔ ቤት ወደውና ፈቅደው የሚያዳምጡና እውቀት የሚቀስሙ ሴቶች በጣም ብዙ ናቸው። የምትሳደቡ ሰዎች ግን 10 አትሞሉም። ታዲያ እኔ 10 ሰው የተናገረው ነው ምሰማው ወይስ ከ100 በላይ ከ1000 በላይ የተናገረው ነው ምሰማው? ሺዎችን ነው ምሰማው። Okay፣ እናንተ ተሳዳቢዎች እኔን ለማሸማቀቅ አትሞክሩ፣ ጊዜያችሁን አታቃጥሉ። እኔ አልሰማችሁም ስል እውነታው ነው። ገብታችሁ እኔ ስድብ ጥርሴን የነቀልኩበት ነው ቲክቶክ ላይ ማለት ነው። እኔ ስድብ ብፈራ ኖሮ እኔ ይሄን ፊት ይዤ ሚዲያ ላይ አልወጣም ነበር፣ አፍር ነበር። እኔ እኮ ጥቁር ነኝ ምናምን፣ እኔ እኮ እንደ ሌላ ሴቶች ቆንጆ አይደለሁም ምናምን። እኔ even ከነ ቡትቶ ነው የምመጣው፣ አላፍርም። ገብታችኋል? እኔ ራሴን በቡትቶ አልለካውም፣ ራሴን አውቀዋለሁ። ገብቷችኋል? ግን እናንተ ሰውን በቡትቶ የምትለኩ ሰዎች እየተጠነቀቃችሁ እያልኳችሁ ነው። ምንም አያደርግላችሁም። Okay፣ እኔን ለማሸማቀቅ ጊዜያችሁን አታባክኑ። እኔ አልሰማችሁም። እኔ እህቶቼን ከማስተማር፣ እህቶቼን ከማጠናከር ፍንክች እንክች አልልም። Okay፣ ፍንክች እንክች አልልም። ማንም አያስቆመኝም። ማንም ሊያስቆመኝ አይችልም። እናንተም ታዲያ ወደ ስኬት መንገድ ስትጓዙ ማንም ሊያስቆማችሁ እንደማይችል ወስናችሁ መራመድ መቻል አለባችሁ። ወደ ስኬት ስትሄዱ ውድቀትም እንዳለ ማመን አለባችሁ። ውድቀትም ሲመጣ ውድቀት አይፈራም። ብቻሽን አፈር ልሰሽ መነሳት አለብሽ። ዝቅ ብለሽ ከፍ ማለት አለብሽ። ዝቅ ተብሎ ከፍ እንደሚባል ለሌሎች እህቶቻችሁ ማሳየት መቻል አለባችሁ። ገብቷችኋል አይደል? ይሰማል እንዴ? ግን እኔ እኮ የሚሰማችሁ አይመስለኝም። ማይሰማ ከሆነ ልጨምር እችላለሁ ድምፁን። እሺ። እና ለቻናሌ ደግሞ like፣ share፣ subscribe እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል። ያው power ይሰጠኛል ማለት ነው። ወዳችኋለሁ፣ አከብራችኋለሁኝ። በቀጣይ ደግሞ ባሪፍ ቪዲዮ እንደምመጣላችሁ ቃል እገባለሁ። Bye። ሽሮ የምበላበት አጥቻ አውቃለሁ። አንድ ሽሮ መብያ ማለት ነው። ገብቷቸዋል። የራሱን ውድቀትና ውርደት እየነገረ ማንም ሰው አያስተምርሽም። እዚህ ጋር ሁሉም ጥሩ ልብስ ለብሶ ድራማ ነው የሚሰራብሽ አንቺ ላይ ማለት ነው። እናንተ ጋር ሲጀምር ደግሞ ድራማና ውሸት የሚነግራችሁ ሰው ብቻ ነው የምትወዱት። እንድትወዱኝ አልጠብቅም። እኔ እንድትወዱኝም አይደለም እዚህ ጋር እየመጣው ውርደት የምነግራችሁ ማለት ነው። እኔ ተማሩ፣ ብራችሁን ያዙ፣ አትጥፉ። የከፋ ችግር ከሌለባችሁ አትጥፉ።